የቤት እንስሳቶች በቅርብ ርቀት ነው እያየን ያለን። እኔ እየባሰ ነው የሚሄደው። መጨረሻ ውስጥ ምንድን ነው የሚሆነው? ልጆች ናቸው እኮ ፈጣን መንገድ ውስጥ የማያቸው። እውነት እውነት እላችኋለሁ እንግዲህ በጣም ብዙ አህዮች ነው ያሉት። እንስሳትም በአስፋልቱ ላይ ከሄዱ አሽከርካሪውን በፍጥነት ተጓዝ ካልነው እንዴት ሊሆን ይችላል?
ከታሜ ጋር እንሂድ።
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 ጤና ይስጥልኝ፣ እንደምን ከርማችኋል ተመልካቾቼ። ይህ ከታሜ ጋር እንሂድ የተሰኘው ዝግጅቴ ነው። ዛሬ ትንሽ ዝናቡ ያዝ አድርጎን ነበር፣ ግን ፕሮግራሜን ለእናንተ ከማቅረብ ወደ ኋላ አልልም። ምክንያቱም ጥንቃቄ የሚያስፈልገው ጉዳይ ነውና በተለይ በዚህ በክረምት በጣም ጥንቃቄ ያስፈልገዋል። አደጋ ከደረሰ በኋላ ከመጸጸት አሁኑኑ ለሚመለከታቸው ክፍሎች ማሳወቅ ጥሩ ይመስለኛል። ጥንቃቄ ነው። አብረን እንሂድ። ታዲያ ታምሩ ብርሃኑ ቲዩብን subscribe እና like ማድረግ እንዳይረሱ። እንሂድ። ተመልካቾቼ አሁን ያለሁት በቦሌ ቡልቡላ በኩል ነው። ከቦሌ ቡልቡላ ወደ ፈጣን መንገድ የሚወስደው መንገድ ላይ ነው ያለሁት። ከዚህ ከበስተጀርባዬ ወይም በስተግራ ኢትዮጵያ አየር መንገድ አጥር ነው የሚታያችሁ። በአዲስ መንገድ እየተደለደለ ነው። ለምንድን ነው ወደ express way የምንሄደው? እዛ ስንደርስ እናየዋለን። የምንሄደው በ50 ነው። በምን ያህል ደቂቃ እዚያ እንደርሳለን? ደቂቃ ያዥልኝ ብያታለሁ። ምክንያቱም በጣም አጭር መንገድ፣ ብዙዎች የማትጠቀሙበት መንገድ ነው ወይም ያለመዳችሁት መንገድ ነው። በዚህ አጋጣሚ ልጠቁማችሁ እወዳለሁ። በቦሌ በጉምሩክ ማለት ነው። በቦሌ ጉምሩክ በኩል ወይም በቦሌ ካርጎ በኩል ያለው ወደ ቡልቡላ በሚወስደው መንገድ ሲሄዱና በዚያ ነው መውጫ ያለው። ይህ የምትከታተሉት ከታሜ ጋር እንሂድ የተሰኘው ፕሮግራም ነው። ታምሩ ብርሃኑ ቲዩብ ላይ ታገኙኛላችሁ። እንሂድ። አዎ፣ ግን በዚህ አጋጣሚ ግራና ቀኝ ለማጅ ተሽከርካሪዎች አሉ። አንዳንዴ መንገዱን ያዝ ያደርጉታል። እባካችሁ እባካችሁ ትንሽ ወደ ዳር እየሆናችሁ ለማሰልጠን ሞክሩ። ምክንያቱም ፍጥነት ያላቸው ሲኖትራኮች ስላሉ ለጥንቃቄ ያህል። ወደ ዋናው ጉዳያችን አልገባንም።
ከታሜ ጋር እንሂድ።
አዎ ተመልካቾቼ እንግዲህ እንደምታዩት ትራፊክ ስለሌለ በዚህ በኩል ወደ ተቃራኒ የሚመጡ ተሽከርካሪዎች አሉ። ይሄ ትንሽ መቼም ስርዓት ማጣት ነው በእውነት ለምን እንደዚህ እንደሚያደርጉ። ምክንያቱም መንገዱ አልቋል። በዚያኛው በኩል መጓዝ ይቻላል። ለምን በቃ የግድ ትራፊክ መኖር ያለበት አይመስለኝም። ስርዓት አክብረው ቢጓዙ መልካም ይመስለኛል። ምክንያቱም የሚደርሰው አደጋ በጣም ከባድ ነውና በፍጥነት አሽከርካሪዎች ስለሚያሽከረክሩ እንደዚህ በተቃራኒ በኩል የሚመጡ አሽከርካሪዎች እባካችሁ እባካችሁ በኋላ ከመጸጸት ዋናውን መንገዳችንን ይዘን ብንሄድ ይሻላል። የግድ ትራፊክ መጠበቅ የለብንም። እዚህ ውስጥ ኃይለኛ ትራፊክ አለን፣ የተፈጥሮ ትራፊክ፣ እሱ እንጠቀምበት። ዋናውን መንገድ ውስጥ ገብቻለሁ፣ አቋራጯን ጨርሼ ማለት ነው። ታዲያ አቋራጯን ስጨርስ በአማካኝ ከ15 እስከ 16 ደቂቃ ነው። ከ40 እስከ 50 እየተጓዝኩ፣ አንዳንዴ ቀዝቀዝ አንዳንዴ በ50 እየተጓዝኩ ከ15 እስከ 16 ደቂቃ ነው ወደዚህ አቋራጯ መንገድ ያመጣችኝ። አሁን ደግሞ እንግዲህ ከ3 ደቂቃ ከ4 ደቂቃ በኋላ ቱሉ ዲምቱ የፈጣን መንገድ መግቢያው ላይ እገባለሁ። አብራችሁኝ ቆዩ።
ከታሜ ጋር እንሂድ።
እንግዲህ ይሄኛው መንገድ ላይ የሚፈቀደው በ50 ነው። ከ50 በላይ ያው እንግዲህ ትራፊኮች ካሜራቸውን ይዘው ተከስተዋል። ከ50 በላይ መጓዝ አይቻልም። ተመልካቾቼ ከአዲስ አበባ መውጣት ስታስቡ ታዲያ ተሽከርካሪዎቻችሁን check ማድረግ ጥሩ ነው። ምናልባት በተለያየ አጋጣሚ ክሪክ ባትይዙ፣ አንጸባራቂ ባትይዙ፣ እሳት መከላከያ ባትይዙ፣ ወይም ደግሞ መፍቻዎች የጎማ መፍቻ ባትይዙ እዚህ አካባቢ እናንተን በተጠንቀቅ የሚጠብቁ ነጋዴዎች አሉ።
ከአዲስ አበባ ስትወጡ ወደ ቱሉ ዲምቱ እየወጣችሁ እያላችሁ ተሽከርካሪዎቻችሁን አንዳንድ እቃዎች አለመዘንጋታችሁን አረጋግጡ ብያችኋለሁ። ታዲያ ድንገት የጎደለ እቃ ቢኖራችሁ ክሪክ፣ መፍቻ፣ እሳት መከላከያ፣ የቀይ መስቀል ኪት፣ ሌሎችም ነገሮች የዘነጋችሁት ቢኖሩ አንድ ጊዜ ቆም ብላችሁ አረጋግጡና ይዛችሁ መጓዝ መልካም ነው። ምክንያቱም በምትጓዙበት ጊዜ ድንገት ጎማ ቢተነፍስ ከባድ ይመስለኛል። ተመልካቾቼ አሁን እየተጓዝኩ ያለሁት ወደ ፈጣን መንገድ ነው። እየተነጋገርን ያለነው ስለ ጥንቃቄ ነው። ዋናውን ጥንቃቄ የምንጓዝበትን ገና እንነጋገራለን። አብራችሁኝ ቆዩ።
ከታሜ ጋር እንሂድ።
ቆይ ቆይ፣ ይህን መኪና እንሽሸው። የጫነውን ድንጋይ አይተዋል? ኦ፣ ይሄ ድንጋይ እኮ ተሽከርካሪ ላይ ቢወድቅ በጣም አስቸጋሪ ነው። ባካችሁ ባካችሁ የሚመለከታችሁ ጥንቃቄ እናድርግ። ዛሬ ስለ ጥንቃቄ ነው የምናወራው። ሸራው ጉርድ ነው እንደምታዩት፣ ግን ድንጋዮቹ ተንጠልጥለው ነው ያሉት። ከኋላ የሚሄድ ተሽከርካሪ ላይ ሊወድቁ ይችላሉ። በጣም አደጋ ነው። እንዲህ አይነቱ ነገር ላይ ጥንቃቄ ይፈልጋል። እባካችሁ በድጋሚ እባካችሁ እላለሁ። ከቦሌ ቡልቡላ አደባባይ ተነስተን ማለትም ከካርጎ ከኢትዮጵያ አየር መንገድ ካርጎ ከበስተጀርባው ካለው አደባባይ ተነስተን ቱሉ ዲምቱ የፈጣን መንገድ መግቢያ ላይ ደርሰናል። እዚህ መግቢያ ላይ የደረስነው እንግዲህ 19ኛው ደቂቃ ላይ ነው። 19ኛው ደቂቃ ላይ እዚህ ደርሰናል። በአማካኝ 20 ደቂቃ በሉት። በስንት ከ40 እስከ 50 አማካኝ እየተጓዝን ማለት ነው። ተመልካቾቼ ይህችን አቋራጭ ብትጠቀሙ ለስራችሁም ፍጥነት ከትራፊኩም መጨናነቅ ትገላገላላችሁ ብዬ አስባለሁ።
ከታሜ ጋር እንሂድ።
እንግዲህ የፈጣን መንገድ በሶስት አይነት speed ነው ወይም በሶስት አይነት ፍጥነት ነው የሚፈቅደው። አንዱ 120 ነው። 120ም 80 መጓዝ ይቻላል። 100 እና 80 ነው። እንግዲህ 120፣ 100 እና 80 በሚለው ነው እኛ እየተጓዝን ያለነው። በአማካኝ ከ80 እስከ 100 ነው እና የመሀለኛውን መንገድ ይዘን ነው የምንሄደው። ግን ያው 100 ያስገድደናል። ስለዚህ በ100 እንሄዳለን። አብዛኛው አሽከርካሪ የግራውን መንገድ ከያዘ በኋላ በ120 የሚሽከረከርበትን መንገድ ከያዘ በኋላ ብዙ አይለቅም። ለምን እንደማይለቁ እንግዲህ እስኪ አብረን የምናየው ይሆናል። እንግዲህ አሁን እኛ እዚህኛው ላይ በ120ው ላይ ገብተናል። በዚህ አጋጣሚ ዛሬ ላመሰግን የምፈልገው በእውነት የትኛው መንግስት ይሁን በነበረበት ወቅት አሻራውን ጥሎ ማለፍ በጣም ደስ የሚል ነገር ነው። አሁን እንግዲህ ያለፈው ስርዓት በነበሩበት ወቅት ይሄን የፈጣን መንገድን አሻራ ጥለው አልፈዋል። ምክንያቱም ይኸው ታሪክ ስናነሳ የዛሬ 10 ዓመት ብለን ነው የምናነሳውና በየወቅቱ የሚሰሩ ስራዎች የአንድ መንግስት አሻራዎች ናቸውና እነዚህን የተጣሉትን አሻራዎች በዚህ አጋጣሚ ልናከብር፣ ልናደንቅ፣ ልናወሳ ይገባል። እንግዲህ ሞጆ ሐዋሳ ልንታጠፍ ነው። ማስጠንቀቂያው ላይ ደርሰናል። ሞጆ ሐዋሳን ለምን መረጥክ ብትሉኝ ምክንያት አለኝ። ወደ ቀኝ ታጥፈናል። አሁን የሐዋሳውን መንገድ ይዘናል። የሐዋሳው መንገድ እርግጥ ዝዋይ ድረስ ነው አገልግሎት እስካሁን አገልግሎት መስጠት የጀመረው። ፕሮጀክቱ እየተጠናቀቀ እንደሆነ የሐዋሳን መንገድ ይዘን ስንሄድ አይተነዋል። አሁን ግን በዋናነት የምናወራው ከሞጆ መታጠፊያ እስከ ዘዋይ ድረስ ያለውን መንገድ በጋራ አብረን እንቃኛለን። አብራችሁ ይቆዩ። እንግዲህ ቅድም ያልኳችሁ ነገር ይኸው በይፋ ፊት ለፊት የምታዩት ነው። አህዮች አሉ።
እውነት እውነት እላችኋለሁ እንግዲህ በጣም ብዙ አህዮች ነው ያሉት። ይሄ ለመረጃነት በቂ ይመስለኛል። የሚመለከታቸው አካላት አሽከርካሪዎች የመንገዱ ፍጥነት የሚጠብቀውን ወይም የሚያዘውን የፍጥነት መጠን ይዘው በሚያሽከረክሩበት ጊዜ እነዚህ እንስሳት ከገቡ እንዴት አድርገው መኪናውን መቆጣጠር ይቻላል?
ከተሜ ጋር እንሂድ።
እንዴ እንዴ! ይኸው እየነዳቸው ነው። ይኸው ወደ ዋናው መንገድ። እንዴ! አረ ጎበዝ፣ ብዙ ህይወት ይጠፋል። ቀድመን እናስብ። በቅርብ ርቀት እኮ ነው እንስሳቶችን እያየን ያለ ነው። የቤት እንስሳቶች በቅርብ ርቀት ነው እያየን ያለ ነው። እኔ እየባሰ ነው የሚሄደው። መጨረሻ ውስጥ ምንድን ነው የሚሆነው? ግንዛቤ ማስጨበጫ፣ በአካባቢው ላይ በመመካከር የመንገዱን አጠቃቀም በደንብ በማስረዳት ይሄ ነገር መቆም እንዳለበት ይታየኛል። ተመልከቱ፣ ተመልከቱት፣ የፍሬን አያያዛቸውን ተመልከቱት። ምን ያህል አሽከርካሪው እንደተቸገረ ማየት ይቻላል። ይኸው ይኸው በየቅርብ ርቀቱ እንግዲህ አሽከርካሪዎች በዛ ድካም ላይ እንደዚህ አይነት ደግሞ ሌላ ስራ ከሰጠናቸው ይሄ እውነት ይኸው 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 አቤት ይሄኛውማ ዳር ድረስ ሄዷል። በቃ እኛ እንኳን በዚህ ይሄን የካሜራ ቅኝት ለማድረግ በ60ና በ70 በምንሄድበት እንኳ እንዲህ አይነቱን ነገር ማስተናገድ ከባድ ነው። የተከበራችሁ ተመልካቾቼ፣ አሁን የምገኘው ከሞጆ ወደ ሐዋሳ ወይም ወደ ዝዋይ የሚወስደው መንገድ ላይ ነው ያለሁት። ፈጣን መንገድ ላይ ነው። Lay-by ላይ ወይም ማረፊያ ላይ አቁሜ ነው ያለሁት። እንግዲህ የምታዩት ደግሞ እዚህ አዱላላ ቆቃ መውጫ ቦታ ላይ ነው ያለሁት። እንስሳትም በአስፋልቱ ላይ ከሄዱ አሽከርካሪውም በፍጥነት ተጓዝ ካልነው እንዴት ሊሆን ይችላል? ስለዚህ ይህን የሚመለከታቸው አካላት ይህን እርምት እንዲወስዱበት በሚል ነው ጥቆማ ለመስጠት ያህል ነው። ለምንድን ነው እዚህ ላይ ትኩረት ያደረግከው የምትሉኝ፣ ብዙ ህይወት በትራፊክ አደጋ ብዙ ህይወት እየጠፋ ነውና እሱን መፍትሄ እንዲያገኝ በሚል ነው። ሌላው ግን በዚህ አጋጣሚ ላደንቅ የምፈልገው በየአስፋልቱ ስር የተሰሩ የእንስሳት መሻገሪያዎች አሉ። እዚህ አካባቢ ያሉት በከብት ርቢ ወይም በእርሻ ላይ የተሰማሩ ገበሬዎች በስር የሚያልፉበት አሉ። እሱን በጣም አደንቃለሁ። በዛ በስር በኩል እያለፉ በእውነት ጉዳያቸውን የሚፈጽሙትን ገበሬዎች በጣም አደንቃለሁ። የዛኑ ያህል ደግሞ ትንሽ በቸልተኝነት አስፋልቱ ላይ የሚለቀቁት እንስሶች በጣም በጣም ብዙ አደጋ እየተከሰተ ነውና በቀላል ባናየው ብዬ አደራ ላለሁ። አብራችሁኝ ቆዩ። ይህ ከታሜ ጋር እንሂድ ዝግጅት ነው። ታምሩ ብርሃኑ ቲዩብን subscribe እና like አድርጉ። አብራችሁኝ እንደዚህ በወፍ በረር የተለያዩ ቦታዎች እንሄዳለን። እንሂድ። እንግዲህ ተመልካቾቼ ይኸው እንደምታዩት በጣም ብዙ ከብቶች ከአጥሩ ውስጥ ነው ያሉት። ልጆቹም እየነዱ ነው ያሉት። እንግዲህ እነዚህ በማንኛውም ሰዓት በአስፋልቱ ነው የሚሻገሩት። እባካችሁ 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 እንግዲህ ከዚህ በላይ ማሳያ ምን እንደምናሳይ አናውቅም። እንዳልኳችሁ ሁለት ህግ አይሆንም። ልጆች ናቸው እኮ ፈጣን መንገድ ውስጥ የማያቸው። ኦ ቆይ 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 ቆይ፣ ግንዛቤ ማስጨበጫ ስራ መሰራት አለበት በደንብ፣ አለበለዚያ የሚደርሱትን አደጋዎች እንዲህ ነው ለማለት በጣም ያስቸግራል። ከደረሰ በኋላ በኋላ ከምናዝን አሁኑኑ ለህብረተሰቡ አንዳንድ ግንዛቤ መስጫ ፕሮግራሞች ቢከናወኑ መልካም ነው እላለሁ። ተመልካቾቼ ጥንቃቄ እንድታደርጉ እንግዲህ ከሞጆ እስከ ዝዋይ ድረስ ያለውን እንዲሁ ፈጠን ፈጠን እያልን ለማሳየት ሞክረናል። ለምንድን ነው ብትሉኝ ተጓዦች ጥንቃቄ እንድታደርጉ፣ የሚመለከተው አካል ደግሞ አንዳንድ እርምጃዎች እንዲወስድ፣ ምክንያቱም በግንዛቤ ማስጨበጥ ሊሆን ይችላል፣ በተለያዩ የማስተማሪያ መንገዶች ለህብረተሰቡ ይህ ተገቢ እንዳልሆነ እርምጃ እንዲወስድ ነው ይህንን ዝግጅት ማዘጋጀት የፈለግኩት። ምክንያቱም ብዙ ህይወት ብዙ ንብረት እየጠፋ ነው።
እንዳያችሁት ደግሞ ልጆች ሳይቀሩ እዚህ አስፋልት ላይ ይገባሉ። ይሄ የፈጣን መንገድ ነው። በፍጥነት እንዲጓዝ ተፈቅዷል ተሽከርካሪ። በዚህ በኩል ደግሞ እንስሳትና ልጆች ከገቡ እንዴት ይሆናል? ሁለት ሕግ አንድ ላይ መፈጸም አስቸጋሪ ነውና የሚመለከታቸው አካላት እባካችሁ ይህንን ጉዳይ ተከታትላችሁ አንድ እርምጃ እንድትወስዱ በአክብሮት እጠይቃለሁ። በዚህ አጋጣሚ ግን እዚህ አካባቢ ያላችሁ ገበሬዎች በስር በኩል ያለውን መንገድ እየተጠቀማችሁ፣ በትክክለኛው በስር በኩል ያለውን መሻገሪያ እየተጠቀማችሁ ያላችሁትን ትልቅ አክብሮት አለኝ። ሌሎች ባለማወቅ ወይም ደግሞ እንደዚሁ በቸልተኝነት ይህን የምትፈጽሙ ካላችሁ ደግሞ ከዚህ ድርጊት እንድትታቀቡ፣ የተሻለውን አማራጭ እንድትወስዱ፣ በትክክለኛው መንገድ እንድትጓዙ ስል በአክብሮት እጠይቃለሁ። ተመልካቾቼ፣ ይህ ታምሩ ብርሃኑ ቲዩብ ነው። ከታሜ ጋር እንሂድ። ሌላ ጊዜ ደግሞ አብራችሁኝ ለመጓዝ ዝግጁ ሁኑ። እናንተ ባላችሁበት ቦታ ሆናችሁ በምናባችሁ አብራችሁኝ ትጓዛላችሁ። እኔ ደግሞ በአካል እጓዛለሁ። ታዲያ subscribe፣ share እና like ማድረግ እንዳትረሱ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።